በዛሬ Hashtag Time ፕሮግራማችን እንግዲህ ያነሳነው ርዕስ ብዙ ጊዜ በየቀኑ ማለት ይቻላል እየተመላለስንባቸው በዛ በኩል እያለፍን ነገር ግን ጠለቅ ያለ እውቀት ስለሌለን ሐውልቶቻችን፣ ቅርሶቻችን፣ የተለያዩ ጉዳዮችን እያነሳን እየተወያየን እንገኛለን። እናንተም ደግሞ በያላችሁበት ለምን ግን እስከዛሬ ድረስ እውቀቱ የለኝም ብላችሁ እያሰባችሁ እንደሆነ አስባለሁ። ትምህርትም እያገኛችሁበት እንደሆነ አስባለሁ። አሁን ደግሞ የምገኘው 6 ኪሎ የሚገኘው የመታሰቢያ ሐውልት ነው። ይህ የመታሰቢያ ሐውልት በ1942 ዓመተ ምህረት ነው እዚህ ጋር የቆመው። ጣሊያን ፋሽስት በርካታ ኢትዮጵያውያንን የጨፈጨፉበትን ለመዘከርና እነሱን ሰዎች ለማስታወስ ተብሎ ነው ይህ ሐውልት እዚህ ጋር የቆመው። የዩጎዝላቪያው ፕሬዝዳንት ነበረ ማርሻል ቲቶ ነበረ በስጦታ መልክነት ያበረከተልን ማለት ነው። ይህ ሐውልት እንግዲህ በሁለት ዩጎዝላቪያውያን አርክቴክቶች ነው እንደዚህ ሆኖ ለመሰራት የበቃው ማለት ነው። ስሞትን ማን ልበል።
ዱባለች ወልደ ህፃን።
እሺ ወይዘሮ ወይዘሪት፣ እሺ ወይዘሮ ዱባለች፣ እዚህ 6 ኪሎ ሐውልት ልንቀርጽ ስንመጣ ነው እዚህ ጋር ያገኘናችሁና ምን እየሰሩ ነው?
ወይዘሮ። አትክልተኛ ነኝ።
አትክልተኛ።
አትክልተኛ ነኝ። አበባ ኮተኩታለሁ፣ አበባ ተክላለሁ። አዎ ተክላለሁ።
ከዚህ በፊትስ ሌላ ሐውልት የሰሩት አለ?
አቡነ ጴጥሮስ ሰርቻለሁ። ምኒልክ ፈረሱ ጋር ሰርቻለሁ። አሁን ደግሞ ወደዚህ መጥቼ በወረዳ እዚህ እሰራለሁ። መዘጋጃ ግቢ ሰርቻለሁ።
ስለዚህ ሐውልት ምን የሚያውቁት ነገር አለ?
አይ እንግዲህ ያው የአካፋው ሚካኤል ሲሉ ሰማለሁ። ያው በጥር የካቲት 12 ሲከበር እናጥባለን፣ አበባዋን እንኮተኩታለን፣ እንከረክማለን፣ እናዘጋጃለን። መጥተው ተበላይ አበባ አስቀምጠው ይሄዳሉ።
የአካፋው ሚካኤል ማለት ምንድን ቀኑ ነው? የካቲት 12 ነው የአካፋው ሚካኤል።
እንደዛ ይላሉ። እንግዲህ ያን ጊዜ እኔ አልደረስኩበትም፣ ግን በየካቲት 12፣ የካቲት 12 ይከበራል።
የዛ ጊዜ ነበር የአካፋው ሚካኤል የሚባለው።
ይታጠባል፣ እናጥባለን፣ አበባውን ሁሉ ይሄን ሁሉ እናስተካክላለን፣ እናሳምራለን። አበባ ተበላይ መጥተው ቁጭ ሲያደርጉ እኛ ወጥተን እንሄዳለን። ታሳመረን በላይ በቃ ይሄንን ነው የማውቀው። ይሄን ነው።
የአዲስ አበባ ወጣቶች እዚህ እየመጡ ይጎበኛሉ ወይስ ብዙም ጎብኝ የለውም?
አይ እምልሽ ግቡ ጎብኙ ተተባለ ብዙዎቹ አበባ ያጠፋሉ፣ ገብተው መቀረጽ ይፈልጋሉ። እንደዛ እንደዛ ስለሚሉ ደብዳቤ ይዞ የመጣ እንዲህ እንደናንተ ያለ ሲመጣ እናስገባለን። ዝም ብሎ ማንም መጥቶ ልግባ ቢል አታስገቡ ይሉናል። የበላይ ትዕዛዝ አናስገባም።
ስምም አልበል።
ኢዮቤድ አለማየሁ።
እሺ፣ አሁን የ6 ኪሎ ሐውልት አካባቢ እንገኛለን። ስለ ሐውልቱ ምን የምታውቀው ነገር አለ?
ይሄ የሰማዕታት ሐውልት ነው። ሰማዕታት ሐውልት ነው። በዓመተ ምሕረቱን አላስታውሰውም፣ ግን አዲስ አበባ ውስጥ የጣሊያን እንትኖች ወታደሮች ወደ 30,000 የሚሆን ህዝብን የጨፈጨፉበት ቀን ነበረ። በቦምብ ግራዚያኒ ላይ በተጣለ ቦምብ ምክንያት ማለት ነው። እና ለእሱ መታሰቢያ የቆመ ሐውልት ነው።
እኔ እስከማውቀው ድረስ አዎ ትክክል ነህ። ዓመተ ምህረቱ 1929 ዓመተ ምህረት ነበረ የተጨፈጨፉት። ስምህም አልበል።
መሪ አማኑኤል።
ማ?
መሪ አማኑኤል።
እሺ፣ ስለዚህ ሐውልት የምታውቀው ነገር አለ?
የሰማዕታት ሐውልት።
ምንድን ነው ታሪኩ?
ታሪኩ ያው ድል አድርገው ለመጡ ሰዎች መታሰቢያ በኃይለሥላሴ የሰሩት መሰለኝ።
ድል አድርገው የመጡ ሰዎች እነማ?
አይ፣ በጦርነቱ መስዋዕት ለተደረጉ፣ በአድዋም ይሁን በምን መስዋዕት ለተደረጉ ሰዎች መታሰቢያ እንዲሆን የቆመ ነው።
በአድዋ ድል ጊዜ መታሰቢያ ነው። እሺ፣ አመሰግናለሁ። ስምሽን ማን ልበል?
ኢየሩስ።
አንቺስ?
ሄርሜላ።
እሺ፣ እዚህ ሰፈር ናችሁ?
አዎ፣ 6 ኪሎ።
6 ኪሎ፣ 6 ኪሎ እንግዲህ በጣም ብዙ ጊዜ ነው ስትገቡ ስትወጡ ይህንን ሐውልት ታዩታላችሁ አይደለ? ስለዚህ ሐውልት ምን የምታውቂው ነገር አለ ከአንቺ?
የሰማዕታት ሐውልት መሆኑና ለሰማዕታት መታሰቢያ እንደተሰራ።
የትኞቹ ናቸው ሰማዕታት? በምን ምን የሆኑት ናቸው?
ለኢትዮጵያ የተሰዉት።
ማን ማን ነው ሰዊው? ማን ነው?
እኔ እንጃ። አያቶቻችን።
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 የሰዉትም የተሰዉትም ኢትዮጵያውያን ናቸው።
አይ፣ የሰዉት እንኳን ሌላ ናቸው።
እነማ?
እኔ እንጃ ብቻ።
ጣሊያንስ?
አዎ፣ ጣሊያን።
ሌላ በቃ የምታውቁት ነገር የለም?
አዎ።
እሺ፣ ለምን ግን እስከ ዛሬ ድረስ ሰፈራችን ሆኖ እያለፍንበት እየወጣን እየገባንበት እስከ ዛሬ ድረስ ለምንድን ነው ማናውቀው ብላችሁ ራሳችሁን ጠይቃችሁ ታውቃላችሁ?
አይ።
እሺ በቃ በበለጠ ለማወቅ ደግሞ #Time ን ቅዳሜ እንዳያመልጣችሁ።
እሺ፣ እና እኔም አንቺን አድናቂሽ ነኝ። እሺ።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።